لعلهم يرجعون.
ለፈርዖንና ለሕዝቦቹ ምንም አይነት ተአምር አናሳያቸውም፣ መጀመሪያ ካሳየናቸው መሰል ተአምራት የበለጠ ቢሆን እንጂ። ምናልባት ወደ ሐቁ መንገድ እንዲመለሱም በተለያዩ ቅጣቶች ያዝናቸው።
وقالوا يا أيها الساحر ادع لنا ربك بما عهد عندك إننا لمهتدون.
ፈርዖንና ሕዝቦቹ ቅጣቱ ሲበዛባቸው ለሙሳ አንተ አዋቂ ሆይ፣ አንተ ዘንድ ቃል በገባልህ መሰረት ቅጣቱ እንዲነሳልን ጌታህን ለምንልን፣ ያኔም እኛ ወደ ቀጥተኛው መንገድ ተመሪዎች እንሆናለን አሉ።
فلما كشفنا عنهم العذاب إذا هم ينكثون.
ቅጣቱንም ከነሱ ላይ ባነሳንላቸው ጊዜ ጥመታቸውን በመቀጠል ቃል ኪዳናቸውን ያፈርሳሉ።
ونادى فرعون في قومه قال يا قوم أليس لي ملك مصر وهذه الأنهار تجري من تحتي أفلا تبصرون.
ፈርዖንም በኩራትና በመንጠባረር ሕዝቦችን ሰብስቦ እናንተ ሕዝቦቼ ሆይ፣ ይህ የመስር ማለትም የግብጽ ግዛትና እነዚህ ከህንጻዬ ስር የሚፈሱት ወንዞች የኔው ሀብት አይደሉምን? ታዲያ ሙሳን እንዴት ከኔ ታስበልጡታላችሁ? አስተውላችሁ አታዩምን? አለ።
أمن خير من هذا الذي هو مهين ولا يكاد يبين.
እኔ ከዚህ ኑሮውን ለማሸነፍ ያለ አገልጋይ ብቻውን ከሚለፋ ድሃ፣ ንግግሩን እንኳን አብራርቶ መግለጽ ሊሳነው ከተቃረበው ነብይ ነኝ ከሚለው ሙሳ የተሻልኩ አይደለሁምን? አላቸው።
فلولا ألقي عليه أسورة من ذهب أو جاء معه الملائكة مقترنين.
ፈርዖንም ሙሳ እውነት ነቢይ ቢሆን ኖሮ ከጌታው ዘንድ ከወርቅ ስሪት የሆኑ አምባሮች አይጣልለትም ነበርን? ወይም አብረውት የሚቆራኙት መላእክቶች አይኖሩትም ነበርን? አለ።
فاستخف قومه فأطاعوه إنهم كانوا قوما فاسقين.
ፈርዖንም እውነት ሙሳ ነቢይ ቢሆን አንደበቱ ርቱዕ ተከታዮች የበዙ ይሆንለት ነበር በማለት ህዝቦችን አጃጃላቸው፣ ታዘዙትም። በእርግጥ ከአላህ ትእዛዝ አፈንጋጭ ህዝቦች ነበሩና።
فلما آسفونا انتقمنا منهم فأغرقناهم أجمعين.
ፈርዖንና ተከታዮቹ የሙሳን ነቢይነት አናምንም ብለው ባስቆጡን ጊዜ ተበቀልናቸው። ፈጣን የሆነን ቅጣት አምጥተን ባህር ውስጥ ጠቅላላውን አሰጠምናቸው።
فجعلناهم سلفا ومثلا للآخرين.
ያሰጠምናቸውም አፈንጋጮች ለሌሎች ምሳሌና ቀደምት መቀጣጫ አደረግናቸው።
ولما ضرب ابن مريم مثلا إذا قومك منه يصدون.
ከአረብ አጋሪዎች አንዱ እኛ ከአላህ በተጨማሪ አማልክቶቻችንን እንደምናመልከው ክርስቲያኖችም የመርየምን ልጅ ኢሳን ያመልኩታል፣ ታዲያ ምን ለውጥ አለን ብሎ ምሳሌ ሲያመጣ አንተ ነቢይ ሆይ ከህዝቦችህ የጠመሙት በዚህ ምሳሌ የረቱ መስሏቸው ይሳለቃሉ፣ ለኢስላምም ያላቸውን ተቃውሞ ያረጋግጣሉ።
وقالوا أآلهتنا خير أم هو ما ضربوه لك إلا جدلا بل هم قوم خصمون.
የአረብ ሙሽሪኮችም እኛ አማልክቶቻችን ይሻላሉ ወይንስ እርሱ የመርየም ልጅ ኢሳ ይሻላል ይላሉ። አንተ ነቢይ ሆይ ሙሽሪኮቹ ንትርክ በስተቀረ የረባ ምሳሌ አላመጡልህም። እንዲያውም ከመሰረቱ እነርሱ ተጨቃጫቂ ህዝቦች ናቸው።
إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل.
በእርግጥ እርሱ ነቢዩ ኢሳ ያለ አባት ፈጠር ነው፣ ተአምራዊ ነቢይ በማድረግ በእርሱ ላይ ጸጋችንን የዋልንለት የአላህ ባሪያ እንጂ ሌላ አይደለም። ነቢዩ ኢሳን ለእስራኤላውያን የአላህን ችሎታና ተአምር ሰሪነት እንዲያስተነትኑበት ምሳሌ አደረግነው።
ولو نشاء لجعلنا منكم ملائكة في الأرض يخلفون.
ብንሻ ኖሮ በምድር ላይ በእናንተ በአዳም ዘር ቦታ መላእክቶች እንዲተኩ ባደረግን ነበር።
وإنه لعلم للساعة فلا تمترن بها واتبعون هذا صراط مستقيم.
የነቢዩ ኢሳ መላክ የዓለም ፍጻሜ ሰዓቷ መቃረቧን በእርግጥ አመልካች ስለሆነ፣ ስለዚህ እናንተ ከሃዲያን በሐቅ አትጠራጠሩ፣ ተከተሉኝ። ይህ እስላም የአላህ ብቸኛ ተመላኪነት አረጋጋጭና ወደ ጀነት የሚመራ ቀጥተኛ መንገድ ነው።
ولا يصدنكم الشيطان إنه لكم عدو مبين.
ወደ ቀጥተኛው መንገድ ወደ እስላም ለመድረስ ሸይጣን እንዳያግዳችሁ፣ በእርግጥ ሰይጣን ለእናንተ ግልጽ ጠላት ነውና።
ولما جاء عيسى بالبينات قال قد جئتكم بالحكمة ولأبين لكم بعض الذي تختلفون فيه فاتقوا الله وأطيعون.
ኢሳም ነቢይነቱን የሚያረጋግጡ ግልጽ በሆኑ መረጃዎች ወደ እስራኤላውያን በመጣ ጊዜ ለሕዝቦቹ አንዳንድ ትለያዩበት በነበረ በሃይማኖት ጉዳይ ሐቁን ልገልጽላችሁ ወንጌልን ይዤ በእርግጥ በነቢይነት መጣሁላችሁ አለ።
إن الله هو ربي وربكم فاعبدوه هذا صراط مستقيم.
ኢሳም በእርግጥ አላህ ጌታዬና ጌታችሁ ነው፣ እርሱንም ብቻ ተገዙት፣ ይህ የማዛችሁ አላህን ብቻ ተመላኪ ማድረግ ቀጥተኛው መንገድ ነው ይል ነበር።
فاختلف الأحزاب من بينهم فويل للذين ظلموا من عذاب يوم أليم.
የኢየሱስ ተከታይ ነኝ የሚሉት ጭፍራዎች የተሳሳቱት ኢየሱስ ጌታ ነው ወይም የጌታ ልጅ ነው ሲሉት፣ አማኞች ደግሞ ነቢይ ብቻ እንደሆነ